30 ዓመት የቆየው ሰው ከመጣ 3 ዓመትም የሆነው ሰው pretty much በተመሳሳይ አይነት የኢኮኖሚ ሁኔታ ውስጥ ሆነው ስትመለከታቸው ምንድን ነው እሱ የሆነ የጎደለ ነገር አለ ማለት ነው። በተለይ ዘመናዊው የሆነ የኢኮኖሚ system የሚሄድበትና እኛ የምንራመድበት መንገድ በጣም የተለያዩ መሆናቸው እኔንም አስደንግጦኛል።
እንደምትዝናኑ፣ እንደምትማሩበት ተስፋ እናደርጋለን።
ለምሳሌ ለልጆች ኮሌጅ ምንድን ነው ማድረግ ያለብኝ?
አሜሪካ ማርና ወተት ናት ይባላል። እንደዛ አገኘሃት ወይ?
እንደ ኢትዮጵያውያን ጠንካራ ሰራተኛ አለ ብዬ አላምንም። የመጀመሪያዎቹን 10 እና 15 ዓመታት ራሱን ዕዳ በመክፈል ሲንጥ እናገኘዋለን።
የማህበረሰባችን ችግር እንደምታውቂው መጠነ ሰፊ አይደለም።
ወረቀት ይዛ አንዲት ልጅ ማስታወሻ ኧረ ፊርማ እፈልጋለሁ ምናምን እያለች ስትመጣ እኔን መስሎኝ ነበረ። ድጋሚ ብፈጠር እንደርሱ አይነት ሰው የማግኘት እድል ይኖረኛል እርግጠኛ አይደለሁም።
ሰላም ጤና ይስጥልን ውድ የሃምቤክስ ፕሮዳክሽን ቤተሰቦች፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ተመልካቾቻችን በሙሉ እንደምን ከርማችኋል? በዛሬው በሃምቤክስ ፕሮዳክሽን ዝግጅት እንግዳ ይዘን ቀርበናል። እንግዳችንን አበባየሁ ታደሰ ያናግርልናል፣ ይጨዋወታል። በዚህ ጭውውት እንደምትደሰቱ፣ እንደምትዝናኑ፣ እንደምትማሩበት ተስፋ እናደርጋለን። የዛሬው እንግዳችን የሚሆነው በተለያዩ የማስታወቂያ ስራዎች ላይ እናውቀዋለን። እንዳልክና ማህደር፣ 50 ሎሚ፣ በፋና ሬዲዮ ትልቅ አሻራዎችን ያሰፈረ ነው። ማህደር ሙሉጌታ ይባላል። የሚኖረው ኮሎራዶ ነው። በሚዲያ እና ኮሚኒኬሽን ስራው በደንብ ይታወቃል። በተለያዩ ዩኒቨርሲቲዎች ዓለም አቀፋዊ ግንኙነትና international marketing አስተምሯል። ሁለተኛ ዲግሪውን በዚሁ በአሜሪካ በሊንከን ዩኒቨርሲቲ አግኝቷል። ባለፉት 5 ዓመታት በ personal finance አማካሪ ሆኖ ሲያገለግል ቆይቷል። በዚህ በፋይናንስ አማካሪነት ብቻ ሳይሆን በአነቃቂ ስራዎቹ፣ በአነቃቂ ንግግሮቹ እናውቀዋለን። እንግዳችንን አበባየሁ ታደሰ እንዲያጫውተው፣ እንዲያነጋግረው እጋብዛለሁ። ቆይታችሁ ከኛ ጋር ይሁን። አብረን እንከታተል።
አመሰግናለሁ ዘመናዊ። በጣም ጥሩ ቀን እናሳልፋለን ብዬ ተስፋ አደርጋለሁ። ጥሩ ቃልም ነው የተጠቀምሽው፣ እንዲያጫውተው ጥሩ ነው። እኛ አሁን እንደ ቻናል እንደ ሃምቤክስ ፕሮዳክሽን ስንሰራ እንደ ጋዜጠኛ አይደለም የምንሰራው፣ እንደ መነቃቂያ፣ እንደ ማህበረሰብን እንደ መርዳት አድርገን ለመስራት ነው የምንፈልገው። የምናውቀውን የገባንን ለቀጣዩ ለጓደኞቻችን ለወገኖቻችን እንዲገባቸው እንዲተረድተናል። በሁሉም ነገር ወግም ስንጽፍ ድራማም ስንጽፍ ከዛ አንጻር ነው እንዲህ ብናደርግ ይሻል ይሆን የሚል የራሳችንን ነገር ጣል ለማድረግ ነው እና ከማህደርም ጋር ከወዳጃችን ጋር የሙያም ባልደረባችንም ነው፣ ከእሱ ጋር ተመሳሳይ ጭውውት ነው የምናደርገው። ለእኔ እንዲገባኝ የምፈልገውን ለእኔ እንዳውቅ የምፈልገውን ነገር ጓደኞቼ የሀገሬ ልጆች በጠቅላላው እንዲያውቁ እንዲረዱ፣ ምናልባት እንደኔ ጥያቄ ካላቸውም በግላቸውም እንዲጠይቁ በጋራም እንድንጠይቅ ይሄ ነገር በተለያዩ ነገሮችም እንቀጥልበታለን። ዛሬ ከማህደር ጋር አንዳንድ ጉዳዮች ከተነጋገርን በኋላ የማህበረሰባችን ችግር እንደምታውቂው መጠነ ሰፊ አይደለም። በተለያየ መልኩ በተለይ በስደት ዓለም ያለን ሰዎች ብዙ ችግር ስላለብን እንደዚህ ሰዎች ጋር እየተጨዋወትን በጥቂቱ መቅረፍ የምንችልበት መንገድ ለመሞከር ነው። ጥሩ ጊዜ ይኖረናል ብዬ አስባለሁኝ። ማህደር እንኳን ደህና መጣ።
በጣም በጣም አመሰግናለሁ አበባየሁ፣ እግዚአብሔር ይስጥልኝ። ዘሜም በጣም እግዚአብሔር ይስጥልኝ። ሃምቤክስ ፕሮዳክሽኖች በጣም ነው አመሰግነው። በዚህ አጋጣሚ society ው ጋር community ው ጋር ለመድረስ ሀሳቦች እያነሳችሁ ውይይቶች መጀመራችሁ በጣም አድርጌ አደንቃለሁ። የምወደው ነገር ነው።
ምክንያቱም በተለይ ደግሞ አሜሪካን ሀገር ብዙ ያልገቡን ነገሮች አሉን፣ ብዙ ጥያቄዎች አሉን። የምንባንነው ከተራራው ጋር ከተጋጨን በኋላ ስለሆነ ጋብዛችሁኝ እንድናወራ፣ ሀሳቦቹ ላይ እንድንነጋገር ስለፈቀዳችሁ በጣም አመሰግናለሁ።
እኛም እናመሰግናለን አክብረህን ስለመጣህ። ማህደር የምናውቀው ያው በሬዲዮ ፋና፣ ሬዲዮ ፋናም ሰርተሃል ይመስለኛል እና በጋዜጠኝነት መስኩ፣ በማስታወቂያው መስኩ በነጎድጓዳማ ድምፅ ነው የምናውቅህ እና አሁን አሜሪካ መምጣትህንም አላውቅም ነበረ እኔ። በጣይቱ እንትን የስነ ጽሁፍ ማዕከል ባቋቋማችሁ ፕሮግራም ላይ ለመገኘት ስመጣ ነው እዛ ያየሁህና ረጅም ጊዜ እዚህ ያሳለፍክ?
ከ2007 ጀምሮ ይህን ሀገር እየተመላለስኩ አውቀዋለሁኝ፣ በስራም በትምህርቶችም። ነገር ግን ቀጥ ብዬ ስኖር ከነ ቤተሰቤ እንግዲህ አንድ 6 ዓመት አልፏል። ከ2015 ግንቦት መጨረሻ ጀምሮ እዚህ ኮሎራዶ ነበረ ምኖረው። ለተወሰኑ ጊዜያቶች ቴክሳስ ነበርኩኝ። እርግጥ የሬዲዮ ፕሮግራማችን እንዳልክና ማህደር አሁንም ሬዲዮ ላይ ስላለ አየር ላይ የሚሰሙ ሰዎች እዛ እንዳለሁ የሚያስቡ አሉ። ድንገት እዚህ ሲያዩ "እንዴ፣ እዚህ ነው ያለኸው፣ እዛ ነው ያለኸው፣ በቀደም ድምፅህን ሰምቻለሁ" የሚሉኝም አሉ እና እውነት ነው። አንድ 6 ዓመት፣ አሁን May ሲመጣ እንግዲህ 7 ይሆነኛል ማለት ነው።
ብዙ ጊዜ ሆነዋል። እንደኛ ባታረጅበትም ቆይተሃል። ባለቤትህም የሙያ ባልደረባዬን ከኔ ጋር እንደውም አብረን ተምረናል፣ የቲያትር ኮርስ ወስደናል እና እሷንም ሳገኛት በጣም ነው ደስ ያለኝ እዛና አሁን በአንድ አይነት ሙያ ውስጥ ነው ያላችሁት። ልጆች ወልዳችኋል አውቃለሁኝ። እንዴት ነው ቤተሰብ?
ቤተሰብ በጣም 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 እንግዲህ አሁን ወደ 17ኛ ዓመት እየሄድን ነው። ድንገት ነው የአካልህን ክፋይ የምታገኘው እና በጣም ደስ የሚሉ ሁለት ልጆች አሉን። ትልቋ 13 ናት። Officially teenager ልጅ አለች ማለት ነው። ትንሿ 11 ናት። በጣም I don't know፣ ድጋሚ ብፈጠር እንደርሱ አይነት ሰው የማግኘት እድል ይኖረኛል እርግጠኛ አይደለሁም። በጣም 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 ጥሩ ሰው ናት። የሚገርምህ ነገር ስንገናኝ ከ art ጋር ያላትን ግንኙነት ብዙም አላውቅም ነበረ። ያው ተገናኘን። ያው አንዳንድ ጊዜ የህይወትህን ክፋይ ወዲያው ነው የምታውቀው። አብረን መኖር ከጀመርን በኋላ በ6 ወር ውስጥ፣ በ7 ወር ውስጥ ይመስለኛል ወሎ ሰፈር አካባቢ ወረቀት ይዛ አንዲት ልጅ ማስታወሻ "ኧረ ፊርማ እፈልጋለሁ" ምናምን እያለች ስትመጣ እኔን መስሎኝ ነበረ እና መጥታ ለሚሚሹ ስትሰጣት ግራ ነበር የገባኝ። እና ያን ጊዜ ካቆመ አንድ 2-3 ዓመት የሆነው 120 ላይ ድራማ ላይ ዋናዋን ገጸ ባህሪ ተላብሳ ትሰራ ነበር ያን ጊዜ እና አላወኩም ነበር። ከፈረመች በኋላ ላይ ነው ከአንተ ጋር ብዙ በስም ከምናውቃቸው አርቲስቶች ጋር አብራ ትሰራ እንደነበረ ያወቅኩት እና ልክ ነህ።
አዎ፣ በደንብ ነቃህሌ ተሳታፊ ናት። ለዛውም በደንብ ነው የማውቃት እና ስላየኋትም ደስ ብሎኛል። ብዙ የዛን ዘመን በስሜት የምንባክንበት ጊዜ ስለነበረ አሁን ሁሉ ነገር አልፎ ተረጋግቶ እንግዲህ ትልቅ ሰውም ሆነን ድጋሚ ስንተያይ የሆነ ደስ የሚል ነገር አለው። ደግሞ እንዳሁኑ አልነበረም ቲያትር ጥበብን ፍለጋ ስንደክም የነበረው እና በጣም ድካም ነበረው። ከልባችን ነው የምንደክመው። ጉጉታችን፣ ለቅሷችን፣ እንባችን ዳር ለመውጣት የነበረው እና ያን ዘመን ስለሚያስታውስ ድጋሚ ስንገናኝ ጥሩ ስሜት ይፈጥራል እና ደስ የሚል ነገር ነው።
እንዲህ እሱን ካነሳ እኔ እንደውም ማስታውሰው አሁን ሬዲዮ ላይ አንድ ኡኸር የሚባል መሳሪያ አለ። ኡኸር ተንቀሳቃሽ ስቱዲዮ ማለት ነው። ምናልባት ካልተሳሳትኩ አሁን ባስታውሰው አንድ 10 ኪሎ ግራም ገደማ ሊሆን ይችላል። 10፣ 11፣ 12 ኪሎ ግራም ገደማ ይሆናል። በጣም ትልቅ ነው እና መኪና ከተገኘ የምትፈልግበት ቦታ፣ ፕሮግራሙን የምትሰራበት ቦታ ላይ መኪና ሊያደርስህ ይችላል። መኪና ካልተገኘ ግን ከሄድክ በኋላ የታክሲው ገንዘብ ይወራረድልሃል በኋላ ላይ። እና አንዳንድ ጊዜ እጅግ በጣም ሩቅ መንገድ ሶስት፣ አራት፣ አምስት ታክሲ አቆራርጠህ ያንን ተሸክመህ ተራራውን ወጥተህ ሰርተህ የምትመጣው ፕሮግራም ትዝ ይለኛል። እና ምን አይነት determination ነው፣ ምን አይነት ጉጉት ነው፣ ምን አይነት የስራ ፍላጎት ነው፣ በጣም ነበር የሚገርመኝ። አሁን ያው ብዙ ነገሮች ዲጂታል ሆነው ሰዎች በስልካቸው ብዙ ነገር ይሰራሉ እና እንዳልከው በጣም የሚገርም ጊዜ ነበር ወደኋላ መለስ ብዬ ሳስበው።
የሚገርም ነገር ነው። እስቲ ወደ አሜሪካ እንምጣ። ቆየህ፣ አሜሪካ እንዴት አገኘው? አሁን እኔ ይኸውልህ በ community ያችን ዙሪያ እርግጥ ሄጄ በስብሰባ በምናምን የምሳተፍ አይነት ሰው አይደለሁም። ግን ችግሮቹን በመጻፍ፣ ድራማ በመስራት፣ ወጎችን በመጻፍ ለመነካካት እፈልጋለሁ፣ ያሳስበኛል። እና እስቲ አንተ እንዴት ታስባለህ? Community ያችን እንዴት ታየዋለህ? አሜሪካ እንዴት አገኘሃት? እና አሜሪካ እና ኢትዮጵያዊነትን እንዴት ተመለከትከው? እስቲ እሱን እንጫወት።
አሜሪካ እንዴት አገኛት? ምናልባት ከዚያ በፊት በጣም ብዙ ሀገሮች የመሄድ እድል ስለነበረኝ ከኢትዮጵያ ውጭ ያሉ የአፍሪካ ሀገራት፣ ከኢትዮጵያ ውጭ ያሉ የአውሮፓ ሀገራት፣ ከኢትዮጵያ ውጭ ያሉ የእስያ ሀገራት፣ የኢኮኖሚውን dynamics፣ እንደዚያም ደግሞ በተለያዩ ዩኒቨርሲቲዎች ውስጥ አገር ውስጥ የዓለም አቀፍ ግንኙነት የማስተማር፣ የመማር፣ የማጥናት እድል ስለነበረኝ ብዙ ሀገሮችን ሳላያቸው ምን ሊመስሉ እንደሚችሉ የመገመትና የማሰብ እድሉ ነበረኝ። እየሄድኩ ሳያቸው ደግሞ በጣም በቃ እገረም ነበረ። መሄድ፣ ማየት፣ የተለያዩ ባህሎችን መመልከት፣ ሰዎች የሚኖሩበትን የኢኮኖሚ፣ የህይወት፣ የማህበረሰብ dynamics ማየት መመልከት በጣም በጣም fascinate ያደርገኛል። ከዚያ በኋላ አሜሪካን ሀገር ስመጣ እጅግ በጣም ነበር የተደነቅኩት። የመንገዶቹ መስተካከል፣ ኢኮኖሚ ተሰርቶ ማለቁ፣ በጣም ብዙ መቶ ዓመታት ያላሳለፈች ታዳጊ አገር ሆና ዓለምን በኢኮኖሚውም በተለያዩ መንገዶች የምትመራ አባት ሀገር መሆኗ እውነትም በጣም አስገርሞኝ ነበረ። ከጫፍ እናንተ ካላችሁበት ካሊፎርኒያ ተነስቶ ዋሽንግተን ዲሲ ምስራቁ ድረስ ያለምንም መቆራረጥ በተለያዩ 40 30 አይነት መንገዶች መምጣት ይቻላል። ከላይ ከጫፍ ከሰሜኑ ጀምሮ ኦሃዮ ካለበት ወደ ታች South ቴክሳስ ድረስ በተለያዩ መንገዶች መምጣት ይቻላል። Infrastructure ኡ በጣም ይገርማል። ኢኮኖሚ በጣም ይገርማል። የሰዎች የተለያዩ ቦታዎች ላይ ሄደው የመኖር freedom ኣቸው በጣም ይገርማል። እኛን እዚያ ውስጥ ማየትና መፈለግ የቱ ጋር ነው እኛ የተሰነቀርነው የሚለውን መመልከት በጣም ይፈልጋል። ላለፉት እንግዲህ 50 60 ዓመታት ወደኋላ ሄደን በጣም ብዙዎቹ ታላላቆቻችን መጥተው በቀደዱት መንገድ ብዙ ሰዎች ያሉት እንግዲህ ምናልባት አይተህ ከሆነ ኢትዮጵያ አየር መንገድ ቀጥታ የሚበረው ዋሽንግተን ዲሲ ነው። በጣም ብዙ population ያለው መጥቶ ሌላ ቦታ መሄድ ስለማይፈልግ እዚያ ነው። እዚያ ሄጄ አይቼ በጣም ገርሞኛል። የመጀመሪያው experience 2007 ነበረ። ከዛ በኋላ አሁን ድረስ ከአንድ ከ35 በላይ state ኦች ሄጄ አይቼዋለሁ። በጣም ያስደነቀኝና ያስገረመኝ ነገር ምንድን ነው? የአመጋገብ ባህላችን ለመጠበቅ መሞከራችን በጣም እሰይ የሚባል ነው። ምክንያቱም ኢኮኖሚያችንን በጣም ብዙ ገንዘብ ሳናወጣ 50 ኪሎ ጤፍ አስፈጭተን ወይም የተፈጨውን አምጥተን በርበሬና ሽሮ ከኢትዮጵያ መጥቶ በጥበጥ አድርጎ ሰርቶ ለመብላት በጣም ይቻላል። ምናልባት በጣም የኢኮኖሚ dynamics በጣም ፈጣን ስለሆነ ሰዎች በሩጫ ውስጥ ስላሉ በሩጫ የሚሰሩ የውጭ ምግቦች ለጤናም በጣም መጥፎ እንደሆኑ ስለሚነገር ያንን maintain ማድረጋችን በጣም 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 ደስ የሚል ነገር ነው። ይህን በሚያክል ትልቅ ሀገር ውስጥ የየራሳችንን ቤተክርስቲያኖች፣ የየራሳችንን ትንንሽ የሆኑ community ዎች ለመመስረት እና ከዚያ ይዘን የመጣነውን ባህል maintain ለማድረግ የሞከርንበት መንገድ የእውነት በጣም የሚደነቅ ነው። ነገር ግን ብዙ ያልገቡኝ ነገሮች ምንድን ናቸው? የገንዘባችንን የምንጠቀምበት በተለይ ዘመናዊው የሆነ የኢኮኖሚ system የሚሄድበትና እኛ የምንራመድበት መንገድ በጣም የተለያዩ መሆናቸው እኔንም አስደንግጦኛል። Because system ኡ የተሰራ ስለሆነ ከ system ኡ ውጭ የምናደርጋቸው ነገሮች እኛንም ከ system ኡ ውጭ ሲያደርጉን በጣም ብዙ ጊዜ አይቻለሁ። በተለይ ከኢንሹራንስ ጋር የተያያዙ ስራዎች በምሰራባቸው አጋጣሚዎች ብዙ ሰዎች የማግኘት እድል ነበረኝ እና 20ም ዓመት የቆየው ሰው፣ 30ም ዓመት የቆየው ሰው፣ ከመጣ 3 ዓመትም የሆነው ሰው pretty much በተመሳሳይ አይነት የኢኮኖሚ ሁኔታ ውስጥ ሆነው ስትመለከታቸው ምንድን ነው እሱ የሆነ የጎደለ ነገር አለ ማለት ነው።
15 ዓመት የቆየውም ሰውዬ ታሞ GoFundMe ጋር ሲመጣ፣ የዛሬ 3 ዓመት የመጣውም ሰውዬ በተመሳሳይ ሁኔታ ችግር ሲገጥመው እባካችሁን አግዙኝ ብሎ ወደ community ወይ ወደ ቸርቹ ሲመጣ የሆነ ችግር አለ ማለት ነው። ምናልባት ሌላው community፣ በተለይ አሁን ለምሳሌ Latino community ወይም የእስያው community ወይም Caucasian ኖቹ፣ ነጮቹ ወይም African American ኖቹ የሚኖሩበትን system ብታይ ሁሉም of course የየራሱ የሆነ የተቀነበበ የማይታይ መስመር ቢኖረውም ሁሉንም የሚያመሳስለው ግን በአንድ የኢኮኖሚ ወይም ደግሞ የኢኮኖሚ dynamics ውስጥ እንድንኖር ስለሚያስገድደን ምንም ሆነ ምንም ከዛ ውልፍት ካልክ consequence አለው ማለት ነው። So እነዚያን ጥያቄዎች እኔ ራሴ መጠየቅ ጀመርኩኝ። ለምሳሌ ለልጆች ኮሌጅ ምንድን ነው ማድረግ ያለብኝ? እኔስ ለራሴ retirement ምንድን ነው ማድረግ ያለብኝ? ምናልባት ድንገት እኔ ተጠርቼ ወደ ላይ ብሄድ ምንድነው ልጆች የሚሆኑት፣ ባለቤቴ ምንድን ነው የምትሆነው? ያንን መልስ የሚሰጥህ ምናልባት Mister Smith የሚባል የሆነ የ financial institutions ሊሆን ይችላል። ሄደህ ስትጠይቅ totally ሰምተህ የማታውቀው ለጆሮ እንግዳ የሆኑ የ financial jargon ኖች ልትሰማ ትችላለህ። ከኖርንበትና ከምናውቀው ነገር ጋር ያንን ለማስታረቅ ለእኔም ለራሴ ጊዜ ወስዶብኛል። እና ጥሩ ነገሮቻችን ይዘን መተን እዚህ ሀገር ካለው ጥሩ ነገሮች ጋር ማስታረቅ አለመሞከራችን ነው ለእኔ ትንሽ ያስገረመኝ። በዚያ መንገድ ነው አሜሪካን የምገልጸው። አበባየሁ።
የሚገርም ነው። አዎ፣ ያልከውን ነገር እኔም እታዘባለሁ። ተመሳሳይ እንዳንተ ችግሩ ነው የሚታይ። ለምንድን ነው ሌላውን በአካባቢ የሚያሉ ጓደኞቼ ሁሌ ሲመኙ አያቸዋለሁ። በዚህ ዓመት ይሄንን አደርጋለሁ፣ በዚህ ግን ዞሮ ዞሮ እዛው፣ ዞሮ ዞሮ እዛው፣ ዞሮ ዞሮ እዛው ይሆናል። ምናልባት የ information ችግር ሊኖርብን ይችል ይሆን ስንመጣ ብዬ አስባለሁ። በተለይ በእኛ በመጣንበት ጊዜ እንደዚ አይነት ችግሮች ነበሩ፣ ጠይቆ በደንብ የሚያስረዳ። ምክንያቱም አሜሪካ ውስጥ ትናንት ነው ከትናንት ወዲያ ዲጄ ፋትሱን እየተከታተልኩ ነበር ኢቢኤስ ላይ እና ጥሩ እየተሳሳቀ እየተጫወተ ነበር እና አሜሪካ ማርና ወተት ናት ይባላል፣ እንደዛ አገኘሃት ወይ ብላ አለችው ጋዜጠኛዋ። እና እንደ ድካምሽ ነው፣ እንዳካሄድሽ፣ እንደምታነሺው ነገር ነው ብሎ ጥሩ ነው የመለሰው። ምክንያቱም ከሰራህ ወይም መንገዱን ስለሰራህ ብቻ ለውጥ አታመጣም። ዝም ብሎ መድከምም አለ። ግን በትክክለኛው መንገድ እነሱ በዘረጉት system አውቀኸው ከሄድክ ማርና ወተቱን ልታገኘው ትችላለህ። ዝም ብሎ ደግሞ የምትደክም ከሆነ ከአመት ዓመት የነሱን ክፍያ የነሱን junk እየከፈልክ ዝም ብለህ ትኖራለህ ትኖራለህ፣ ለዛሬው ግን ለውጥ አታመጣም። እና ምናልባት ከልብ information ኑን የሚሰጠን አይኖር ይሆን ወይ? የመጡት በመጀመሪያም ደረጃ የመጡትም ዝም ብሎ በተለያየ ቦታ ላይ ብዙ በማያደክምና የዕለት ጉርሳቸውን በሚያስገኝ ጉዳይ ላይ ስለገቡ ይሆን? ደግሞ አንዳንዶች ጥሰው ሄደው ትልቅ ደረጃ የደረሱም አሉ። የዛ ነው ያክል የቱ ጋ ነው ችግሩ ብዬ አስባለሁ። ምን ታስባለህ አንተ?
ዲጄ ፋትሱ ያለውን በጣም ነው share የማደርገው። ይሄ በጣም ትልቅ ኢኮኖሚ ነው እንዴ! በአጭሩ እኮ አንዳንድ ይሄ 20/80፣ 80/20 የሚሉት rule ይሰራል። እንግዲህ ከ7 ቢሊዮን በላይ ሆነናል። ነገር ግን 330 ምናምን ሚሊዮን ሰዎች ብቻ ያሉበት ሀገር የዓለም 25% resource እዚህ ነው ያለው፣ አሜሪካ ነው ያለው። ጠቅላላ ከ population ኑ median income ኡን ካየነው ወደ 52 ሺህ የአሜሪካን ዶላር ነው። እና invest ለማድረግ፣ ለመስራት፣ ከቦታ ቦታዎች ለመንቀሳቀስ፣ ለመግዛት፣ ለመሸጥ ነፃነት ያለበት ሀገር ነው። ሁሉም ነገር ተፈቅዷል፣ ህገወጥ ከሆኑ ነገሮች ውጭ። አንድ ሰው በህግ ከተንቀሳቀሰ፣ ጥሩ አድርጎ የዛሬ 5 እና 10 ዓመቱን ካሰበ ሊያድግ ይችላል። ትልቁ ነገር ግን ችግሩ ግን ምንድን ነው? ውሃ እያሳሳቀ ይወስዳል እንደሚባለው በጣም ብዙ ሰዎች ሲመጡ አንደኛ ታላላቆቻቸው ያደረጉትን ወይም የሰፈር ልጆች ያደረጉትን ወይ ወንድማቸው ወይ ያክስት ልጅ ያደረገውን ነው የሚያደርጉት። ድግግሞሽ አይነት ነገሮች ነው የምንመለከተው። የማርና የወተቱ ጉዳይ አዎ አለ። ለማንሳት ከመሄዳችን በፊት ግን prioritize የምናደርጋቸውን ነገሮች አናውቅም። ከፈረሱ ጋሪውን እናስቀድማለን።
እንደመጣን አንድ ሰው ለምሳሌ በ30 ዓመቱ አሜሪካን ሀገር ቢመጣ፣ ወዲያው green card ኡን ቢያገኝ፣ አሁን የወረቀት ችግሮች ምናምን እነሱን ነገሮች በሙሉ bypass እናደርጋቸው እና ከዚያ በኋላ ከየትኛውም ባንክ ተበድሮ፣ የ credit card ኖሮት፣ የሚፈልገው ትምህርት ቤት ሄዶ፣ ከዛ በኋላ ቤት ገዝቶ፣ መኪና ገዝቶ፣ አግብቶ መኖር ይችላል። በዚህ ውስጥ ምንድን ነው ያለው? ዕዳ አለ። ባንኮቹ እንዴት እንደሚሰሩ ማንም አልነገረውም። ዕዳ compound እንደሚያደርግ ማንም አልነገረውም። ባንኮች ውስጥ የሚቀመጥ ገንዘብ በ simple interest rate እንደሚቀመጥ ማንም አልነገረውም። ከዛ በኋላ በመጀመሪያዎቹ 10 ዓመታት ውስጥ የመኪና፣ የቤት፣ የትምህርት ቤት ዕዳ የሚከፋይ ሆኖ እናገኘዋለን ማለት ነው። የመጀመሪያዎቹን 10 እና 15 ዓመታት ራሱን ዕዳ በመክፈል ሲንጥ እናገኘዋለን። በዕዳ ስለተቀነበበ ይሄ ሰውዬ 16፣ 17፣ 18 ሰዓታት እየሰራ ወዙ ወጣትነቱ ያለበትን እድሜውን በሙሉ ወስዶት ድንገት ሲባንን 18፣ 20 ዓመታት አልፈዋል። እጁ ላይ ምንም ነገር የለም። ለመታመሙ፣ ለሞቱ፣ ለልጆቹ ኮሌጅ፣ ለ retirement ኡ ያስቀመጠው system ኡን የተጠቀምበት ነገር የለም። ማርና ወተቱ እንዳለ ቢነገረንም አስቀድመን prioritize ባለማድረጋችን የተነሳ የምንገባባቸው ቀዳዳዎች ህይወታችንን በሙሉ ባልፈለግነው አቅጣጫ ይዘውን ይሄዳሉ ማለት ነው። አንድ ሰው እኮ state የሆነ ቦታ ላይ ከተደላደለ በኋላ ቀይሮ X የሚባል state ለመሄድ እኮ በጣም ፈተና ነው። It's not easy እንደምንለው። ለምሳሌ በጣም የምንወደው ጓደኛችን እኔ ኮሎራዶ ላይ ሆኜ ካሊፎርኒያ ላይ ቢመጣ ብድግ ብዬ ሄጄ ጠይቄ ለመመለስ it's not easy፣ ቀላል አይደለም። ቀላል ይመስላል፣ ግን በጣም ቀላል አይደለም። ምክንያቱም ትኬት መቁረጥ አለብኝ፣ መሄድ አለብኝ፣ እሱን ማግኘት አለብኝ፣ ብዙ ነገሮች አሉ።
እዛ ስትሄድ ስራህን ታቆማለህ፣ ያጣጣ ነው።
በጣም ብዙ ነገር አለ እና ነፃነታችንን እኛ ራሳችን መጀመሪያውኑ ስለምናስረክብ እጃችን እንደዚህ ተደርጎ ይታሰራል። የመጀመሪያው ማድረግ ያለብን financial education ነው። እንዴት ነው prosperity የሚመጣው? ሰዎች ካለማወቃችን የተነሳ spend የምናደርግበት መንገድ፣ ልጆቻችንም spend የሚያደርጉበት መንገድ፣ ገንዘባችንን የምናገኝበት መንገድ የተሳሳተ ነው ማለት ነው። በዚያ ምክንያት አሁን አባት ሀገር ነው፣ ኢኮኖሚው ትልቅ ነው፣ 25% resource ያለበት አገር ነው ብለን አውርተን paradox ኡን ብነግርህ በጣም ትደነግጣለህ። 43% የሚደርሱ አሜሪካውያን emergency ቢገጥማቸውና ያ emergency $400 ብቻ የሚያስፈልገው ነው ብንል ኪሳቸው ውስጥ የለም። Already በዕዳ ከባንኮች ወስደን የምንጭነው credit card ላይ ተጠራቅሞ በነፍስ ወከፍ ወደ 9,000 አሜሪካን ዶላር አለብን፣ which is 1 ትሪሊየን ዳለር ገደማ አልፏል። አነስ ያሉ መለስተኛ ሀገሮች የአንድ የአራት የአምስት ሀገሮች ወይም ደግሞ የአንድ የ10 የሚደርሱ ሀገሮች የአመት GDP ብለህ ልትለው ትችላለህ። 33፣ 34% የሚደርሱ ምራቃቸውን የዋጡ adult ኦች ለጡረታችን ምናምን ብለው ምንም የጀመሩት ነገር የለም። ትምህርት ጋር ስትመጣ so scary። Already የልጆቻችን የወንድሞቻችን እኛም ኮሌጅ ሄድን ዕዳ ያልከፈልን ሰዎች almost ወደ 43% የሚደርሱ ሰዎች ዕዳ መክፈል አልቻሉም፣ አቁመውታል already። ያ ከ credit card ዕዳ በላይ ነው። ወደ 1.7 ትሪሊየን ዳለር በላይ አልፏል። ይሄ የሚያሳየው ምንድን ነው? አስቀድመን prioritize ባለማድረጋችን የተነሳ ከነገ ከልጆቻችን ዳቦ ላይ እየነጠቅን ዕዳ ገብተን ዕዳውን ለባንኮች እየገፈገፍን ዕዳውም ደግሞ በ17 በ18% ወለድ compound ስለሚያደርግ ሳናውቀው ዋናው የሚባል የህይወታችን ፍሬ ጊዜ ያልፋል ማለት ነው። ትልቁ ቁም ነገር ለእኔ financial education ፊት ለፊታችን ሆኖ ለመማር ፈቃደኛ አለመሆናችን እና የሚያስተምረን አለመኖሩ ነው። Challenge ኦች አሉ በዚህ ውስጥ። በነገራችን ላይ እውቀት አለ፣ እውቀቱ የለንም። ከዚያ ውጪ ለምሳሌ በጣም ብዙ ሰዎች ድንገት ሲያልፉ እንመለከታለን፣ ሲሞቱ እንመለከታለን። ሚስተር ጆርጅ የሚባለው ሰውዬም ደግሞ ሚስተር ስሚዝ ሲሞት life insurance አለው። እናትና አባቶቻቸው የገቡትን እድር የመሰለ ነገር ዘመናዊ በሆነ መንገድ life insurance እንዳለ እያወቅን ራሱ የምንወዳቸውን ልጆች ወይም ደግሞ ባለቤቶቻችን insure ሳናደርግ ዝም ብለን ጣጥለን ልንሄድ እንችላለን። ይሄ ሌላው challenge ነው። የህመም challenge አለ። ይሄ ከ security ጋር የተያያዘ ነገር ነው። Literally በአመት ወደ 6 ሚሊዮን የሚደርሱ ሰዎች በተለያየ ህመም ውስጥ ያልፋሉ። አሜሪካን ሀገር ካንሰር ሊሆን ይችላል፣ ስትሮክ፣ የተለያዩ ነገሮች። ሰው አልሰራም ማለት አሜሪካን ሀገር ቅድም ያልኩትን አስተውሉ።
ጓደኛው መጥቶ 20 ዓመት ሙሉ ወይም 15 ዓመት ሙሉ አብረው ከ elementary ጀምሮ የተማረውን ጓደኛውን ሊያየው ያልቻለበት ትልቁ ምክንያት ገንዘብ ስለሌለው ሳይሆን ስላልተዘጋጀም ጭምር ነው። ወይም ደግሞ 2-3 ቀን sacrifice አድርጎ መሄድ ስለማይችል። የታመመ ዕለት ግን imagine what's going to happen፣ ያ የሚያመጣው እንጀራ ዳቦ የለም ማለት ነው። እነዚህን ያልኳቸውን ነገሮች በሙሉ cover ሊያደርጉ የሚችሉ የተለያዩ financial product ኦች፣ የተለያዩ secure ልናደርግባቸው የምንችላቸው system ኦች እያሉ እሱን አልተጠቀምንም። ሌላው ለ emergency የምናስቀምጥባቸው 2-3% የሚወልዱ የተለያዩ ባንኮች አሉ። እሱን አናውቃቸው፣ እዳውን ብቻ ነው የምናውቀው። Retirement ሌላው ነው። የልጆቻችን ኮሌጅ አሁን በተለይ የመጀመሪያዎቹ ጀኔሬሽኖች ወልደው ወልደው ሁለተኛው generation፣ የኔ ልጅ እንኳን 13 ዓመት ሆኗታል። ጓደኞቼ፣ ዘመዶቼ ልጆቻቸው አሁን high school እየጨረሱ ኮሌጅ እየገቡ ነው፣ which is awesome። እኔ እንደ ዘመዶቼ እንደ ኢትዮጵያውያን ጠንካራ ሰራተኛ አለ ብዬ አላምንም። በጣም በየቦታው የሚመሰገኑ፣ ብዙ ጭቅጭቅ avoid የሚያደርጉ፣ በተቻለ መጠን ሰርተው ቤተሰቦቻቸውን ከፍ ለማድረግ እዚያም እዚህም የሚረዱ፣ ቅድም እንዴት አየኸው ኢትዮጵያ ያሉ እናትና አባቶቻቸውን ወንድሞቻቸውን የሚረዱ፣ እዚህም ልጆቻቸውን የሚረዱ sandwich generation ያለበት ሀገር ነው። ልጆቻችን አሁን ትምህርት ቤት ሲሄዱ ምንድን ነው የምናደርገው? 43% የሚደርሱት አሜሪካውያን already ኮሌጅ የበጠሱ ለትምህርት ቤታቸው እየከፈሉ አይደለም ካልን የእኛ ልጆች ከየት አምጥተው ነው የሚከፍሉት? አልተዘጋጀንባቸውም። ስለዚህ የምናስቀድመው እዳውን ስለሆነ፣ ጋሪውን ስለሆነ ከተወሰነ ጊዜ በኋላ ስንደናበር የሚታየው እውቀቱን ስላላስቀደምን፣ ምን ብናደርግ ይሻላል ብለን system ኡን ስላልተከተልን ይመስለኛል።
ለምንድነው ፈሪ የሆንነው? ለለውጥ ብለን ከሀገራችን ወጥተናል። እዚህ ከመጣን በኋላ ለምንድን ነው ይሄ ለውጥ ያለውን ነገር ለመቀበል ፈቃደኛ የማንሆነው? ቅድም እንደውም አንስተው ነበር። ለምሳሌ እኔ ካሊፎርኒያ በታሪክ አጋጣሚ፣ እንደ መንግስቱ ኃይለማርያም በታሪክ አጋጣሚ ልበለው፣ ካሊፎርኒያ መጣውና ጥሩ ሀገር ነው፣ ግን ኑሮ በጣም ከባድ ነው። ወደ ተሻለ ሀገር ሰዎች ወስነው ይሄዳሉ። እኔ እስካሁን ወስኜ ለመውጣት አልቻልኩም። Risk ኡን ለመውሰድ እንትን እንላለን፣ እናመነታለን። ይሄ ምናልባት እንግዲህ የሀገር ሁኔታ ምቾት ስላለው፣ የትምህርቱ ሁኔታ ብዙ ጥሩ ጥሩ ነገር፣ አየር ንብረቱ ልንል እንችላለን። በዚህ በፋይናንሱም ዙሪያ ለምንድን ነው ለመማር ፍላጎቱ የሌለ? አንዳንድ ሰው ብዙ ብር ባንክ ውስጥ አስቀምጧል። ብዙ ብር ባንክ ውስጥ መቀመጡ ትርጉም የለውም ይባላል። ግን ቢሆንም ያንን አውጥቶ ወደዚህ ወደ financial ነገር ውስጥ ገብቶ ለማንቀሳቀስ ድፍረቱ አይኖረውም፣ risk ኡን አይወስድም። ለምንድን ነው የምንፈራው? ምን መጥፎ ነገር ሰምተን ይሆን አስቀድመን ያንን እንዳናደርግ፣ ወይም ተስፋ የሌለው ነገር ሆኖ ይሆን? ተስፋ ያላቸውን አላየን ይሆን? ምንድን ነው ችግራችን? በተለይ የኛ ማህበረሰብ የማይለወጠው እንዳልኩ አብዛኛው ሰው ይጥራል፣ ይግራል። ወጣትነቱ ሲያልፍ ሲጎዳ ሲጎሳቆል እናየዋለን። ግን even ለመስማት ለማዳመጥ እንኳን ብዙ ፍላጎቱ አይኖረውም። ለምንድን ነው?